ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ሰላም ጤና ይስጥልን። በፋና ሚዲያ ኮርፖሬሽን የተዘጋጀ ወደ እናንተ የሚደርሰው የዛሬ ሀሳብ ላይ ዝግጅታችን ተጀምሯል። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ የመገናኛ ብዙኃን ሰፊ ሽፋን፣ ሰፊ ትኩረት ያገኙ ርዕሰ ጉዳዮችን መራርጠን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ።
We are all Ethiopians.
የኢትዮጵያ ብሔራዊ የምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይን ህወሓት ለ3 ወራት ከማንኛውም ፖለቲካዊ እንቅስቃሴዎች ማገዱን ትናንት የካቲት 6 2017 ዓ.ም ባወጣው መግለጫ አሳውቋል። መግለጫው አክሎም በ3 ወራት ውስጥ ህወሓት ጠቅላላ ጉባኤ ለማካሄድ የሚያስችል የእርምት እርምጃ ካልወሰደ በስተቀር የፓርቲው ምዝገባ በቀጥታ እንደሚሰረዝም አሳውቋል። ዛሬ በሀሳብ ላይ የብሔራዊ የምርጫ ቦርዱ እዚህ ውሳኔ ላይ ከመድረሱ በፊት ስለሄደባቸው ሂደቶች እንዲሁም በክልሉ የመልሶ ማቋቋምና የሰላም ግንባታ ሂደት ላይ ስለሚኖረው አንድምታ እንወያያለን። የኢትዮ ጅቡቲ ኮሪደር ባለስልጣን የምስረታ መድረክ ተጠናቋል። ይህ ለሁለቱ ሀገራት ብቻ ሳይሆን ለቀጠናዊና ዓለም አቀፋዊ ንግድ ትልቅ አስተዋጽኦ የሚያበረክተውን ኮሪደር የሚያስተዳድር ባለስልጣን ማቋቋም ከሁለቱ ሀገራት የሁለትዮሽ ግንኙነትና ቀጠናዊ ትስስር አንጻር ምን ይነግረናል? ሁለተኛ ጉዳያችን ነው። በመጨረሻም ኢትዮጵያ በ46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት በህብረቱ የሰላምና ጸጥታ ምክር ቤት ምስራቅ አፍሪካን በመወከል ተመርጣለች። ይህ ውሳኔ ኢትዮጵያ በአህጉረ አፍሪካ ሰላምና ጸጥታን ከማስፈን አንጻር ለነበራት ትልቅ ድርሻ እውቅና የሰጠ ነውም ብለዋል የውጭ ጉዳይ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ። ኢትዮጵያ በምክር ቤቱ መመረጧ ከብሔራዊ ጥቅሟና በህብረቱ የነበራትን የመሪነት ሚና ከማስቀጠል አንጻር ምን ፋይዳ ይኖረዋል? አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። ዛሬ በሀሳብ ላይ እንደተለመደው ቀደም ሲል ወደ እናንተ ባደረስናቸው ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ለዚህም ሳልሳዊት ባይነሳኝ፣ እስጢፋኖስ አበራና ዘላለም ደምሴ ስቱዲዮ ተገኝተናል። ተመልካዮቻችን እናንተም ባያላችሁበት ከቴሌቪዥን አማራጭ በተጨማሪ በፌስቡክና ዩቲዩብ ገጾቻችን በቀጥታ ትከታተሉን ትችላላችሁ። ሀሳብ አስተያየቶቻችሁንም እንደዚሁ በቀጥታ ልታደርሱን ትችላላችሁ። በድጋሚ አብራችሁን ቆዩ። ሳልሳዊት፣ እስቲ እንዴት ናችሁ?
እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ወደ ቀደመ ጉዳያችን እንሂድ መሰለኝ። እንግዲህ ትላንትና አንድ ዘገባ ወጥቶ ነበረ። የኢትዮጵያ ብሔራዊ የምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ወይ ህወሓትን እንግዲህ ለ3 ወራት ከማንኛውም አይነት የፖለቲካ እንቅስቃሴዎች ማገዱን አሳውቋል። እንግዲህ ቦርዱ በመግለጫው አክሎ ምንድን ነው ያለው? ህወሓት በቀጣዮቹ 3 ወራት ውስጥ ጠቅላላ ጉባኤ ለማካሄድ የሚችልበትን የእርምት እርምጃዎች ካልወሰደ በቀጣይ እንግዲህ የፓርቲው ህጋዊነትም ሊሰረዝ እንደሚችል ነው ያሳወቀው። I hope መግለጫውን አይታችሁታል ብዬ አስባለሁ። መግለጫው እንግዲህ ወደ ኋላ ሄድ ብሎ አሁን የደረሰበት ቦታ እስኪደርስ ድረስ የነበሩ ሂደቶችንም አጠር አድርጎ ያብራራ ነው። እንደምታስታውሱት እንግዲህ በ2016 የተሻሻለውን የፖለቲካ ፓርቲዎች ምዝገባ እንዲሁም የምርጫ ስነ ምግባርን የተመለከተ እሱን ጠቅሷል። ሌላ ደግሞ የፍትህ ሚኒስቴር ህወሓት በልዩ ሁኔታ እንዲመዘገብ ያነሳውን ጥያቄ እንዲሁም ደግሞ ህወሓት በራሱ ባለፈው ዓመት ሐምሌ 19 ያቀረበውን ጥያቄ እንደ ምክንያት አንስቶ ነሐሴ 3 ላይ እውቅና ተሰጥቶታል በልዩ ሁኔታ እንዲመዘገብ። ነገር ግን ያ ምዝገባ ሲካሄድ የተቀመጡ ቅድመ ሁኔታዎች ነበሩ። ህወሓት በ6 ወራት ውስጥ ማከናወን አለባቸው ተብለው የተቀመጡ ዋና ዋና ጉዳዮች ነበሩ። እንግዲህ ምርጫ ቦርድ በትላንትና መግለጫው እነዚህ ሁኔታዎች ተጥሰዋል በሚል ነው እንግዲህ ለመጪዎቹ 3 ወራት ያገደውና በእነዚህ 3 ወራት ውስጥም ደግሞ የእርምት እርምጃዎችን ካልወሰደ እንግዲህ እስከ መጨረሻው ፓርቲው ሊሰረዝ የሚችልባቸው ሁኔታዎች እንዳሉ የገለጠውና እስጢፋኖስ ወደ አንተ ልምጣ እስቲ። እንደተመለከትከው መግለጫው የያዛቸው ዋና ዋና ጉዳዮች ምን ምን ናቸው? እስቲ መንፈሱ እናንሳው።
ከዛ በፊት እንግዲህ ለእኔ መግለጫው በሁለት ትርጉም ያለው ይመስለኛል። አንደኛው ለህወሓት ነው። ህወሓት ጥሩ ወርቃማ የሚባል ሁለተኛ እድል አግኝቷል። ከነበረበት የተሳሳተ መንገድ ወጥቶ ራሱን አርሞ ወደ ህጋዊ መንገድ የሚመለስበት ወርቃማ እድል የሚባል እድል አግኝቷል ብዬ ነው በግሌ የማምነው። ሁለተኛው ነገር ደግሞ ኢትዮጵያ ውስጥ ነፃና ካለማንም ጣልቃ ገብነት የሚሰሩ ተቋማት እየተገነቡ እንዳሉ ማሳያ ይመስለኛል የምርጫ ቦርዱ ውሳኔ። ምክንያቱም ቦርዱ ካሉት ገለልተኛ እና ሆኖ እንዲሰሩ ከሚጠበቅባቸው የዲሞክራሲ ተቋማት መካከል አንዱ እንደመሆኑ መጠን ካለምንም ጣልቃ ገብነት ህግና ህጉን መሰረት አድርጎ ይህንን ውሳኔ አሳልፏል። ቅድም እንደጠቀስከው በ2011 በጸደቀው የምርጫ እና የፖለቲካ ፓርቲዎችና የምርጫ ስነ ምግባር አዋጅ ቁጥር 1162 ላይ ከተሰጡ ስልጣኖች ለምርጫ ቦርድ መካከል አንደኛው ፓርቲዎችን መመዝገብና ማስተዳደር ነው። ስለዚህ በዚህ አዋጅ መነሻነትም ፓርቲዎችን ይመዘግባል፣ የፓርቲ ጠቅላላ ጉባኤዎችን ይከታተላል፣ የፓርቲዎችን ጋር በተገናኘ ያሉ ነገሮችንም ስራዎችን እንደሚሰራ እናውቃለን፣ ገዢው ፓርቲን ጨምሮ ማለት ነው። ስለዚህ ባለፈው ነሐሴ 3 እንዳልከው በተደጋጋሚ ህወሓት ሲያቀርብ የነበረውን ጥያቄ ተቀብሎ በልዩ ሁኔታ በክልላዊ ፓርቲ ሆኖ ህወሓት እንዲመዘገብ መደረጉም እናስታውሳለን። ይሄ በልዩ ሁኔታ ፓርቲው ምዝገባውን ከተመዘገበ በኋላም ሰርተፍኬቱን መውሰዱም ይታወቃል። ሰርተፍኬቱን ከወሰደ በኋላ ግን ማድረግ የነበረባቸው ሁለት ሶስት ነገሮች ነበሩ። አንደኛው ከተሰጠው ምንድነው ሰርተፍኬቱን ከወሰደበት ጊዜ ጀምሮ ባሉ 6 ወራት ውስጥ ጠቅላላ ጉባኤውን መጥራት፣ የመተዳደሪያ ደንቡን ማጽደቅ፣ ከዛ ደግሞ አመራሮቹን መምረጥ አለበት። ይሄ ከመሆኑ በፊት ደግሞ ለምርጫ ቦርድ በቂ የክትትል ጊዜ እንዲኖረው ቦርዱ ከ21 ቀን በፊት ማሳወቅ ነበረበት። ይህንን ሂደት ካለመሄድ ጋር በተገናኘ ነው እንግዲህ አሁን ይሄ እገዳ የመጣው ለ3 ወር ማለት ነው። እዚህ የደረስነው እንዴት ነው የሚለውንም ነገር ትንሽ ወደ ኋላ ሄዶ ማየት የሚያስፈልግ ይመስለኛል። እንግዲህ ከ2010 ለውጥ በኋላ ህወሓት ያው ከስልጣን ተገፋው ወይም ደግሞ ለውጡ አላቀፈኝም በሚል የኩርፊያ ነገር ውስጥ እንደገባም ይታወቃል። ከዛ ኩርፊያ ወጥቶ እና ያን ኩርፊያም ተከትሎ በበርካታ ህገወጥ ተግባራቶች ውስጥ ሲሳተፍ እንደነበር እናስታውሳለን። ከዚህ ህገወጥ ተግባር እንዲመለስና ህጋዊ ስርዓቱን ተከትሎ እንዲሄድ ለማድረግም በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በዲፕሎማቶች ብዙ ነገሮች ተሞክረው ነበረ። እሱ ሳይሆን ቀርቶ ነው እንግዲህ በኋላ ከምርጫ ማካሄድ የጥቅምት 24ቱም ነገር የሚመጣው፣ እሱን ተከትሎም ደም አፋሳሽ የሆነ ነገር ውስጥ መገባት ይታወቃል። ሀገር እናፈርሳለን በሚልም ብዙ እንቅስቃሴ ውስጥ መግባቱ ይታወቃል። እሱን ተከትሎ በ2013 ዓመተ ምህረት የህዝብ ተወካዮች ምክር ቤት በቅድሚያ በአሸባሪነት ፈረጀው። በኋላ የብሔራዊ ምርጫ ቦርድም ከፓርቲ እውቅናውን እንደሰረዘው እናስታውሳለን። ይሄ ሆኖ ከቆየና የፕሪቶሪያ ስምምነት ከተፈረመ በኋላ ደግሞ በቅድሚያ የህዝብ ተወካዮች ምክር ቤት ከአሸባሪነት ዝርዝር ውስጥ እንዳነሳው ይታወቃል። ነገር ግን ምርጫ ቦርድ የህዝብ ተወካዮች ምክር ቤት ከአሸባሪነት ቢያነሳውም ምርጫ ቦርድ ግን መልሶ ህጋዊ ማድረግ የሚችልበት አሰራር ስላልነበረ በአዋጅ ቁጥር 1331 2016 ተሻሽሎ ህወሓት እንግዲህ ድጋሚ እንዲመዘገብ ተደርጓል ማለት ነው። አሁን እዚህ ውስጥ ተደጋግሞ የሚነሳው የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት አንቀጽ 7 ንዑስ ቁጥር 3 ላይ ህወሓት ከገባቸው ዋና ዋና ግዴታዎች መካከል አንደኛው ህገ መንግስቱን ማክበርና በህገ መንግስታዊ ስርዓቱ የተቋቋሙ ተቋማትን ማክበር ነው። የኢትዮጵያ ምርጫ ቦርድ ደግሞ በኢፌዴሪ ህገ መንግስት አንቀጽ 102 ላይ ሁሉንም ምርጫዎች በሀገሪቱ ውስጥ የሚካሄዱ ምርጫዎችን እንዲያደርግ ምናምን በህገ መንግስት የተቋቋመ ስልጣን ነው። በ2011ም በ2016ም በጸደቁ አዋጆችም ይሄ ስልጣን ተሰጥቶታል። ስለዚህ ህወሓት የፕሪቶሪያ ስምምነትን እንደመፈረሙ መጠን እና ህገ መንግስቱንና ህገ መንግስታዊ ስርዓቱ ያቋቋማቸው ተቋማትን የማክበር ግዴታ ውስጥ እንደ መግባቱ መጠን የኢትዮጵያ ብሔራዊ ምርጫ ቦርድ ማክበር አለበት። እነዛን መመሪያዎች ማክበር ነበረበት። ስለዚህ በ2011 የጸደቀው የፓርቲዎች ምርጫ ስነ ምግባር እና የምርጫ ስነ ምግባርና የፖለቲካ ፓርቲዎች አዋጅ አንዱም መመዝገብ ስለሆነ ለፓርቲው የሚሰጠው ምንድነው፣ ቅድም አንተም እንደጠቀስከው ሐምሌ 19 ያቀረበውን ጥያቄ መነሻ አድርጎ ከፍትህ ሚኒስቴርም በሰኔ 17 2016 የተጻፈውን ደብዳቤ መርምሮ የምርጫ ቦርድ ወይም ብሔራዊ ምርጫ ቦርድ ለህወሓት ክልላዊ ፓርቲ ሆኖ በልዩ ሁኔታ እንዲመዘገብ ተመዝግቦ መንቀሳቀስ እንዲችል ምስክር ወረቀት ሰርቶታል። በልዩ ሁኔታ መመዝገብ የሚባለው ነገር ምን ማለት ነው? ይህም እሱ ነው ሌላው አጨቃጫቂ ነገር። በልዩ ሁኔታ መመዝገብ ማለት አንድ ፓርቲ ሀገራዊና ክልላዊ ፓርቲ ሆኖ ለመመዝገብ መሄድ ያለበት ሂደት አለ። በክልላዊ ፓርቲ ሆኖ ለመመዝገብ ይህን ያክል ሰው አስፈርሞ፣ በፌዴራል ወይም በሀገር አቀፍ ፓርቲ ሆኖ ለመመስረት ደግሞ ከ3 ከ4 ክልሎች ይህን ያክል ፊርማ ምናምን የሚል ነገር ማምጣት ሳይጠበቅበት ህወሓት እንደዚሁ ቀጥታ እንዲመዘገብ ተደርጓል ማለት ነው። የምዝገባ ሰርተፍኬቱንም ተወካዩ ዶክተር ደብረጽዮን ቦርድ ዋና መስሪያ ቤት ድረስ መጥተው ፈርመው ወስደዋል ማለት ነው። ከወሰዱ በኋላ ማድረግ የነበረባቸው ነገሮች አሉ። የቦርዱ ታዛቢዎች በተገኙበት ጉባኤ ማድረግ፣ የጉባኤ ሰነዶችን ማጸደቅ፣ አመራሮችን ምናምን ቅድም የጠቃቀስናቸው ሁኔታዎች ማለት ነው። እነሱ ግን ይሄንን ሳያደርጉ ነው የቆዩት። እንደምናስታውሰው ነሐሴ 3 ቀን ከምርጫ ቦርድ የምዝገባ ሰርተፊኬት ወስደው ነሐሴ 7 ይሁን ምናምን ካልተሳሳትኩ እነዛ ጉባኤ አድርገናል የሚል ነገር አለ።
9 አካባቢ
አደረግን የሚባለው ጉባኤ ማነው ምርጫ ቦርድም አያውቀውም። የራሱ የጊዜያዊ አስተዳደሩ ሳይሆን የፓርቲው ምክትል ሊቀመንበር የሆኑት ዶክተር ደብረጽዮን ማነው ዶክተር አቶ ጌታቸው ረዳን ጨምሮ የቁጥጥርና ኢንስፔክሽን ኮሚሽኑ አብዛኛው ብዙሃኑ የፓርቲው አባላት ጭምር የማያውቁትን ስብሰባ አድርገናል ተብሏል። በመሀልም አራት ጊዜ ቦርዱ ነሐሴ 6 2016፣ ነሐሴ 15፣ ሐምሌ 20 እንደዚሁም ጥቅምት 21 ቀን ቦርዱ በተሰጣችሁ 6 ወራት ጊዜ ውስጥ እንትን ጠቅላላ ጉባኤያችሁን እንድታደርጉ የሚል ማሳሰቢያ ሰጥቷቸዋል። ይሄንን ሳያደርጉ ጉባኤ አድርገናል በሚል ግትር የሆነ አቋም ውስጥ በመቆየታቸው ነው አሁን እንግዲህ ይሄ ጉባኤ ማነው ይሄ ውሳኔ የተላለፈው 6 ወሩ ተጠናቆ ማለት ነው። ስለዚህ ህወሓት በጣም ቢፈጥን ጠቅላላ ጉባኤ ማድረግ የነበረበት ነሐሴ 24 2016 ነው። በጣም ቢዘገይ ደግሞ ማድረግ የነበረበት አሁን የካቲት 3 2017 ዓ.ም ነው። እሱን ሳያደርግ ቆይቶ ነው አሁን እዚህ አጣብቂኝ ውስጥ እየተገባው ማለት ነው። አሁን ባለው ሁኔታ ላይ ሁለተኛ እድል ነው የተሰጠው። እንዳልከው ለ3 ወራት ነው የታገደው። በዚህ 3 ወራት ውስጥ ራስ አስተካክዬ ወደ መስመር መጥቼ ጉባኤ ጠቅላላ ጉባኤ አድርጌ ወደ መስመሩ እመጣለሁ የሚል አቋም ከወሰደ ፓርቲ ማነው ምርጫ ቦርድ ነገሩን መርምሮ ወደ ህጋዊ ስርዓቱ የሚመለስበትን መንገድ እንደሚያመቻች ተጠቁሟል። ነገር ግን አሁን በዛ በኩል ያለው ነገር ምንድን ነው፣ ምን አይነት አቋም አላቸው የሚለው ነገር የተሰጠ ምላሽ የለም። እኔ እስካሁን ባለው ሁኔታ አሁን እንደጠቀስኩት እንደሚገባኝም በዚህ አጣብቂኝ ውስጥ የገባው ህወሓት ሁለተኛ ወርቃማ እድል አግኝቷል። ስለዚህ ይሄ እድል በቅድሚያ የአባላቱን የፓርቲው ጉዳይ ነው። የአባላቱ ከእልህ እና ከማናለብኝነት በመውጣት ህገ መንግስታዊ አካሄዶችን ወይም ደግሞ ህጋዊ አካሄዶችን ለመሄድ ሁሉም ቁርጠኛ መሆን መቻል አለባቸው። ማለት ፓርቲው መሬት ላይ 50 ዓመቱ ነው። አሁን የካቲት 11 ሲመጣ አላማው ምንም ይሁን ምን ለዚህ አላማ ብለው ብዙ ዋጋ የከፈሉ የትግራይ ወጣቶች አሉ፣ ሌሎችም ይኖሩበታል። በአገሪቱ ውስጥም በአዎንታዊም በአሉታዊም ስሙ የሚነሳ ፓርቲ ነው። ነገር ግን የሄደባቸው መንገዶች አሁን የደረሰበት ቦታ ላይ አድርሰውታል። ስለዚህ አሁንም በግትርነትና በማናለብኝነት በቃ ጉባኤ አላደርግም ከሚል ግትር አቋም መወጣት አለበት። ሀገር የሚመራው በህግ ነው። ሀገር የሚኖረው ህግና ስርዓት ሲኖር ነው። ህግና ስርዓት ከሌለ ሀገር አይኖርም። ተቋማት የማይከበሩ ከሆነ ሀገር ወደፊት ሊራመድ አይችልም። ስለዚህ ምርጫ ቦርድ ያስቀመጠለት መንገድ አለ። እሱም መንገድ ተከትሎ ህወሓት ወደ መስመሩ መጥቶ ጠቅላላ ጉባኤ ማድረግ አለበት ብዬ በግሌ አምናለሁ። ይሄ ጉዳይ በቅድሚያ የፓርቲው የበላይ አመራር ነው ብዬ አስባለሁ። ሁለተኛው ደግሞ የአባላቱ ነው። ከዛ ዝቅ ሲል ግን ምናልባት የትግራይ ህዝብም እዚህ ውስጥ የራሱ stake ሊኖረው ይችላል ብዬ አስባለሁ። ስለዚህ ወጣቶች፣ ሴቶች፣ አባቶች፣ እናቶች ግፊት ማድረግ መቻል አለባቸው። በተለይ ደግሞ elite ተብሎ የሚገለጸው በንግዱ ማህበረሰቡም፣ በምሁራኑም፣ በሃይማኖት አባቶችም፣ በሌሎች አካባቢም በተለይ ዲያስፖራም አካባቢ ያሉት አካላት ህወሓት ህጋዊ መስመሩን ተከትሎ እንዲህ በሚሄድበት መንገድ ላይ ግፊት ማድረግ አለባቸው ብዬ አስባለሁ። ይሄ ካልሆነ ግን ሌላ አዙሪት፣ ሌላ ቀውስ ውስጥ አገርን ሊከት የሚችልና ሌላ አላስፈላጊ የሆነ የውጥንቅጥ ውስጥ የሚያስገባ ነገር ስለሆነ ይሄ ነገር ህወሓት ቆም ብሎ ማሰብ አለበት። እንደሚገባኝ ከ3 ወርም በፊት ጠቅላላ ጉባኤውን ለማድረግ ፈቃደኛ ከሆነ ቦርዱ እሱን ሂደት ለማስጀመር ፈቃደኛ ማነው በህጉ መሰረት እንደሚያስጀምር ጠቁሟል። ስለዚህ ከአጉል እልህ፣ ከአጉል የሆነ ትዕቢት፣ ከአጉል እኛ እንዲያርገናል ምናምን ከሚል ግትር የሆነ አቋም ተመልሶ በህግና በህጋዊ መንገድ መሄዱ ለህወሓት ይጠቅማል። ይሄ ካልሆነ ግን ከ3 ወር በኋላ የሚሆነው በህጉ ላይ እንደተቀመጠው ከእስከ መጨረሻው መሰረዝ ነው።
እስከ መጨረሻው መሰረዝ ነው።
እሱ ደግሞ ከሆነ ችግሩ እየሰፋ ስለሚሄድ
እንግዲህ ቅደም እንዳልከው እንግዲህ እስካሁን የቦርዱን ውሳኔና መግለጫ ተከትሎ ከህወሓት በኩል አሁን ስቱዲዮ እስከገባንበት ሰዓት ድረስ የተሰጠ ምላሽ አላየንም።
ግን ምላሽ አያስፈልግም። እኔ በቃ ፈቃደኛ ሆኖ እንትኑን ለማድረግ ዝግጁ መሆን ነው እንጂ ደብዳቤ መመላለሱም ጥቅም
ምላሽ in a sense አሁን ፈቃደኝነት
ፈቃደኝነቱን መግለጽ ምላሽ
sure።
የሆነ አይነት reaction መኖር አለበት።
እንደ ምላሽ ይወሰዳል።
ምክንያቱም ቅድም ያነሳቸውን ጉዳዮች ለተመለከተ ሰው አንድምታው implication ኑ ሰፊ ነው፣ ለፓርቲውም ለአባሎቹም፣ በዋናነት ደግሞ ለህዝቡ፣ ለትግራይ ህዝብ። እና ሳልሲ እስቲ ወደ አንቺ ልምጣ። እንግዲህ እስጢፋኖስ የጠቃቀሳቸው አሉ። እዚህ ውሳኔ ላይ ከመደረሱ በፊት የተሄደባቸው መንገዶች ጥሩ አድርጎ ገልጿቸዋል። እንደምታስታውሹ ባለፈው ወር ጥር መጨረሻ አካባቢ ጠቅላይ ሚኒስትር አብይ አህመድ የሰጡት ያስተላልፉት መልእክት ነበር፣ በተለይ ደግሞ ለትግራይ ልሂቃን የሚል፣ አንደኛ ከፌዴራል መንግስት ጋር አለብን የምትሏቸው ችግሮች ካሉ በንግግር በውይይት እንፍታቸው፣ ሌላ ደግሞ እርስ በርስ እዛ አካባቢ ያሉ የትግራይ ልሂቃን ያለባቸውን ልዩነት በድርድር በውይይት በተለይ ደግሞ የህዝቡን ሰላምና ደህንነት ባስጠበቀ መልኩ እንዲፈቱት የሚል መልእክት አሳልፈው ነበረ። ከዚህ በፊት እኛም ይህንን የህወሓትን ጉዳይ እያነሳን እዚህ መድረክ ላይ ውይይት አድርገናል። ከዚህ አንጻር እስቲ እንየው አሁን ህወሓት እየሄደበት ያለው መንገድ። እንግዲህ ቅድም እንዳነሳ ነው እስካሁን ከህወሓት በኩል የተሰማ ምላሽ ባይኖርም ይህ አካሄድ የሚቀጥል ከሆነ አሁን እስከ ዛሬ የደረስንባቸው መንገዶች ምንድን ነው የሚያሳዩን? በተለይ በክልሉ የታሰበውን ሰላም ማምጣት ብቻ ሳይሆን ከነበረበት የግጭት አዙሪት ወጥቶ reconstruction፣ የመልሶ ግንባታ፣ ህዝቡ እንዲያንሰራራ፣ ኢኮኖሚው እንዲያንሰራራ የማድረግ ስራዎች እየተሰሩ እንደሆነ እናውቃለንና ከዚህ አንጻር ምንድን ነው የሚኖረው አንድምታው እንበል? ምክንያቱም ከዚህ በፊት እንግዲህ የትግራይ ልሂቃን የምንላቸው በ social media ላይ በሚዲያ የሚወጡ even የተቃዋሚ በክልሉ ያሉ ተቃዋሚ ፓርቲዎችም ጭምር አሁን ህወሓት እየሄደበት ያለውን አካሄድ ለህዝቡ በተለይ የማይጠቅም እንደሆነ እያነሱ መከራከሪያ ያቀርባሉና ከዚህ አንጻር ምንድን ነው የፓርቲው አካሄድ የሚኖረው አንድምታ?
እስጢፋኖስ ወደ መጨረሻ አካባቢ ማነሳሳት ጀምሮ የነበረ ይመስለኛል። አካባቢው ላይ ያለውን እንቅስቃሴ የሆነ መልስ የምንጠብቅለት saying አይመስለኝም። አሁን ምርጫ ቦርድን የምንረዳበት ነገር አለ አይደለ? በቀና መንፈስ ሀገርን ፍትሐዊና ስርዓታዊ ነገሩ ተጠብቆ ነፃ ምርጫ ተካሂዶ ሀገር እንዲመራ ዲሞክራሲ እንዲሰፍን እንደሚጥር አንድ ገለልተኛ ተቋም አድርገን ነው የምንመለከተው። እነዚህ መልእክቶች ሲደርሱ፣ እነዚህ ማስጠንቀቂያዎች ሲጻፉ፣ ቀድሞም ሲታገድ በኋላም ሲፈቀድ የተሄደበት እልህ አስጨራሽ ረዥም መንገድ አለ፣ ሆደ ሰፊነቱም አለ እንደ ሀገር። ቅድሚያ መሰራት ያለበት ብዬ የማስበው ግን ለሰላም ነው። ምክንያቱም ህወሓት ብቻ አይደለም ዋጋ የከፈለው አይደል? ሀገር ዋጋ ከፍላለች። ሀገር ስንል ትግራይንም ጨምሮ ነው ሀገር የምንለው አይደለም። እንግዲህ እንደ ሌላ እንደ ገለልተኛ ሀገር አይደለም ትግራይን የምንወስደው፣ እንደ አንድ regional መንግስት ነው አይደል የምናየው። ስለዚህ የከፈልነው ዋጋ ቀላል ስላልሆነ ዛሬም ነገም ለሰላም የሚደረገውን ጥሪ እና መልእክት ያለ ድርድር ያለ ምንም ቅድመ ሁኔታ መቀበል አለበት ብዬ ነው የማስበው። ህወሓት ይህንን የሚያደርገው ለራሱም ጭምር ነው፣ ለማንም አይደለም። የሆነ አንዳንድ ታሪካዊ ነገሮችን ስትመለከቱ እንዲያውም ቅድም ከመግባታችን በፊት ከአንተም ጋር እያነሳን ነበረና አንዳንድ መጽሐፍቶች ላይ እነ ራስ መንገሻ ስዩም እና አረጋዊ በርሄም ጠባያቸውን የህወሓትን ጠባይ ጭምር ምን ይላሉ? ሀገር እየመሩ ካልሆነ ከሆነ ነገር ጋር እርስ በርሳቸው ይጣላሉ። እርስ በርሳቸው ላለመጣላት ደግሞ የሆነ ጸባጫሪነት ፈልገው የሆነ አካል ጋር መታኮስ ያለበት ልምድ ያዳበረ አይነት tendency እንዳላቸው ተደጋግሞ ይነሳል እና በቃ ጸብ ያለሽ በዳቦ አይነት ሂደቶቹ መቆም አለባቸው። ይህን ደግሞ ቅድም አንተም እንዳነሳው ዘላለም የትግራይ ልሂቃንም አክቲቪስቶቹም ቀድሞ ጦርነት ባህላችን ነው፣ ቀድሞ ጦርነት ያስፈልገናል፣ መልሰን ወንበሩ ይገባናል፣ እንዲህ እንሆናለን እያሉ ይሉ የነበሩ ሰዎች በሙሉ ዛሬ በአንድ ድምፅ ህወሓት በቃ ያረጀ ያፈጀ አስተሳሰቡን አቁሞ ትግራይን መልሶ መገንባት ላይ ትኩረት እንዲያደርግ፣ አዳዲስ ወጣቶች አዳዲስ ሀሳብ እንዲመጣ። በቃ 50 ዓመት እኮ በጣም ረዥም ነው በነገራችን ላይ አይደለም። ብዙ ጊዜ የሚነሳ ነገር አለ። በቃ ጡረታ መውጫ ጊዜ መስሎ ይሰማኛል። በቃ ሁልጊዜ እኔ ከሌለው እኔ ከሞትኩ ሰርዶ አይብቀል በሚል ብሂል ሀገር እያጠፋህ ወጣቶችን ዋጋ እያስከፈልክ መቀጠል የለብህም። የሆነ ቦታ ላይ መቆም አለበት። ግን አሁን እንደ ፌዴራል መንግስትም እንደ ምርጫ ቦርድም የሚወሰዱትና ህጋዊ የሆኑ እርምጃዎች legality ብቻውን መልስ ነው ወይ? እንደዚህ አይነት ህጋዊ እርምጃዎች ብቻ ለሰላም መፍትሄ ናቸው ወይ የሚለውን በደንብ መጤን ያለበት ይመስለኛል። So ሌላ ምን አማራጭ አለ ተብሎ ሊታሰብ ይችላል። በሰላሙ ዙሪያ እየተሰሩ ያሉ አሁን መልእክት መላክን ብቻ ሳይሆን በቦታውም ተገኝቶ በቦታውም መጥቶ እነሱም ተጋብዘው በዚህ ጉዳይ ላይ መነጋገር መቻል አለበት። ብሔራዊ ምክክር ኮሚሽኑም እዚህ ጋር እጁን ማስገባት ያለበት መስሎ ይሰማኛል። እንደ ሀገር ቅድሚያ ሳይቃጠል በቅጠል እሳት የማጥፋት ስራ ብቻ ሳይሆን ቀድሞ መሰራት ያለባቸው ነገሮች አሉ። የፕሪቶሪያው ስምምነትም ተፈጻሚ ቢሆን ኖሮ በተባለው ልክ እንደዚህ አይነት ነገሮች ውስጥ እንዳንገባ መፍትሄ ይሆናል። የኢትዮጵያ መንግስት ምናልባት ከፕሪቶሪያው ውሳኔዎች አንዱ እንደምታስታውሱት መከላከያ መቀሌ ገብቶ ሀገሪቱን አረጋግቶ ማስተዳደር እንዳለበት የተወሰኑ ውሳኔዎች አሉ። አሁን ከላይ ከላይ እነሱ የሚፈልጉበትን አቅጣጫ አልተወሰነልንም፣ መልሶ የማስፈር ጉዳይ ምናምን አለ፣ በየቦታው ዝም ብለህ የምትሰማቸው ጩኸቶች አሉ። እነሱ ብቻ አይደሉም። ትግራይ መልሳ መልማት አለባት። የወደሙ ትግራይ ብቻ አይደለም፣ በጦርነት የወደመ ብዙ አካባቢ አለ። በዛ ጦርነት አይደለ አሁንም ድረስ ከዛ ነገር ውስጥ ያልወጡ አካባቢዎች አሉ፣ መልማት ያለባቸው፣ ህዝቡ ወደ ትምህርት ቤት መሄድ ያለበት አይደል። አንዳንድ መረጃዎችን ስታይ ግን አሁንም እንደገና ያ ቁስል ሳይሽር እዛው ቁስል ላይ ቆመህ በቃ እሳት ለማቀጣጠልና እንጨት ለመስደድ መሞከር በጣም የክፍለ ዘመኑ ትልቅ ጥፋት ነው መስሎ የሚሰማኝ። እና አክቲቪስት የራሳቸውን አክቲቪስቶች ያድምጡ አይደለ? ከመሀል ሀገር የሚሄደው ነገር ይሄን ያህል የሚቆረቁራቸው ከሆነና ወንበር ብቻ ከሆነ የሚናፍቃቸው ቢያንስ የራሳቸውን አክቲቪስቶች ማድመጥ መጀመር አለባቸው። የራሳቸውን ልሂቃኖች እያሉ ያሉትን ማድመጥ መቻል አለባቸው። ለመሰንጠቃቸው ምክንያት የሆነው ይኸው ነው አይደል? እኔ ስልጣን ካልያዝኩ ነው አሁንም ያለው ግፊ። ያ ግፊ ነው አድጎ ደግሞ ሀገር ላይም ያ ካልተሰጠኝ እንዲህ ያደርጋለሁ ያለን ነገር። እና ለሰላም ቅድሚያ ሰጥቶ ሰላም መፍትሄ የሚመጣበትን መንገድ በጋራ መፈለግ አለብን ብዬ ነው የማስበው።
እጅግ አድርጌ አመሰግናለሁ ሳልስ። በደንብ ብንወያይበት ጥሩ ነበር፣ ጊዜ ስለገደበ ነው። እጅግ አድርጌ አመሰግናለሁ። ተመልካቾቻችን እየተከታተላችሁ የምትገኙት ሀሳብ ላይ ነው በፋና ሚዲያ ኮርፖሬሽን ከእስጢፋኖስ አበራ፣ ሳልሳዊት ባይነሳኝና ዘላለም ደምሴ ጋር። ከአፍታ ቆይታ በኋላ ስንመለስ ለዕለቱ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋገራለን። አብራችሁን ቆዩ።
We are all Ethiopians.